ደሳለኝ አድማሱ እባላለሁ። በአዲስ አበባ ተግባረ ፖሊቴክኒክ የቴክስታይል ስልጠና ክፍል አሰልጣኝ ነኝ። በእኛ ሀገር trend አሁን ሽመና አንደኛ በሁለት መን ወይም ደግሞ shading የምንጠቀማቸው ናቸው እና ያ ማለት ምንድን ነው? ሁለት መርገጫ አለ። በእግራቸው ነው እንትን የሚያደርገው or ጉድጓድ ጭረው ጉድጓድ ውስጥ ነው ዝቅታውን ለማግኘት የሚያደርጉት እና ከዛም በግራና በቀኝ እየተረገጡ ነው ክፍተቱን የሚፈጥሩት። ግን simple weaving የሚባለው plain weaving 1 by 1 እና 2 by 2 የሚባለው አለ። አንድ በአንድ ወይም ሁለት በሁለት የሚባል አለ። ይሄ እንደዚህ እያደረግን weave እናደርጋለን። የሚሰጠን እንትን አለ በራሳችን። ይሄን አንደኛ በቀላሉ ሰዎች ቤታቸው ላይ አስቀምጠው ቤት ሳይከራዩ ባላቸው ቦታ ጧትና ማታ ባሉ ሰዓቶች እንኳን ሰርተው አንደኛ የራሳቸውን ፍላጎት ይሞላሉ፣ ሁለተኛ ለሌሎች ገበያ በማቅረብ የተወሰነ የኢኮኖሚ ክፍተታቸውን መሙላት የሚችሉበት እድል አለና አብዛኛውን cover ካደረግን አንደኛ የምንገዛውን ነገር እንቀንሳለን። ያ ማለት ደግሞ ሀገሪቱ ከውጭ የምታስገባቸውን የልብስ መጠኖች ትቀንሳለች ማለት ነው። Currently ያለውን ችግር እናውቃለን። የዶላር ችግር አለ እና ያን ለመፍታት በሀገር ምርት more ህዝቡ ማህበረሰቡ ተጠቃሚ መሆን እድሉ ቢጨምር ይህን ለውጥ ማምጣት እንችላለን ብዬ አስባለሁ። እና የሚያስፈልጉት እንትኖችን measurement ለ furniture making ኦች በመስጠት እኛ ዲዛይኑም ሰጣቸውና በዚህ ልክ ቢሰራላቸው አንደኛ በዋጋም በእኛ ሀገር እንጨትን ሁሉም ነገር ቢሰራ maybe እነዚህ metal ኦችን ነው reed ኦችን መግዛት እንችላለን። ከዛ ውጭ ያለውን ግን እዚህ ጋር ማድረግ ያደርጋል። Nut ኦችም ይገኛሉ። ከ3,000 እስከ 5,000 ባለው በትንሹ ብር ሰርተው ቤታቸው እነዚህን ነገሮች ቢሰሩ ዛሬ የሀገራችንን ምርት ማሳደግ የምንችልበትን እድል እንፈጥራለን። ይሄኛው እንዳልኳችሁ ከዚህኛው የሚለየው ምንድነው? እዛ ጋር ያየናቸው primary፣ secondary፣ auxiliary motion የሚባል አለና በእነዚህ motion አማካኝነት እዚህ ጋር አሁን የምናያቸው primary motion ኦችን በአንድ የመስራት ሂደቶች ነው። ለምሳሌ pick insert አደረግን። አሁን ይሄ ክፍተት አለ። ከዛ ይሄ ያስገባነውን weft yarn እንመታዋለን። ከዛ ወደታች ስናወርድ ደግሞ ሌላኛ ክፍተት ሰጠን ማለት ነው። ከዛ beat እናደርጋለን ማለት ነው። መታ shading ኡን ደግሞ ይኸው እዚህ ጋር ይፈጥርልናል ማለት ነው። ክፍተቱ ማለት shading motion የዚህኛውን ከላይ ያለውና ከታች ያለው yarn ክፍተት ከሌለው warp yarn ኡ weft yarn ኡ insert ማድረግ አንችልም ማለት ነው። ስለዚህ ድርና ማግ የሚለው ነው ወደ አማርኛው እንትን ስንለው ያ ድርና ማጉን ለመጠቀም ክፍተቱን ይፈጥርልናል። ከዛ ደግሞ ያስገባነውን ድር ምን ያደርግልናል? ያጠብቅልናል ማለት ነው። አሁን ይሄ እዚሁ ሀገር ውስጥ የተመረተ ቀጥታ ለገበያ ብናቀርበው ይሄ ያን ያህል costly አይደለም። በቀላሉ ለሰዎች ዋጋ ማግኘት የሚችሉበት እድል አለ።